ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከነዚህ መካከል ትላንትናም በተለያዩ ሊጎች የተደረጉ ጨዋታዎች አሉ። በስፓኒሽ ላሊጋ ትላንትና ሪያል ማድሪድ ከዲፖርቲቮ አላቬስ ጋር ጨዋታውን አድርጓል። የስፓኒሽ ላሊጋ መርሃ ግብሩን ነው ትላንትና ያደረገው። ከሱ ጨዋታ ጋር አያይዘን የምናነሳቸው ጉዳዮች አሉ። በእንግሊዝ ካራባኦ ካፕ ማንቸስተር ሲቲ እንዲሁ ቸልሲ ትላንትና ጨዋታቸውን ካደረጉ ቡድኖች መካከል ይጠቀሳሉ። ትላንትና በአውሮፓ የተደረጉ ጨዋታዎችን የምናነሳ ነው የሚሆነው። ዛሬም በተለያዩ ሊጎች ጨዋታዎች ይደረጋሉ። ከነዚህ መካከል በዩኤፋ ዩሮፓ ሊግ ዛሬ የሚደረጉ በርከት ያሉ መርሃ ግብሮች አሉ። ከነዚህ መካከል ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ከትዌንቴ ጋር የሚያደርገው ጨዋታ በጉጉት የሚጠበቅ ጨዋታ ነው። ስለሱ ጨዋታ እናነሳለን። ከጨዋታው በፊት ስለተነገሩ ሀሳቦች በርከት አድርገን እናነሳለን። ትናንትና ኑሳየር ማዝራዊ እና እንዲሁ ደግሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ press conference ላይ ቀርበው ነበርና የተለያዩ ጉዳዮችን አንስተዋል። ከዛሬው ጨዋታ ጋር አያይዘው እነሱን ጉዳዮች እናነሳለን። በስፓኒሽ ላሊጋ ዛሬ ባርሴሎና ጨዋታውን ያደርጋል። በእንግሊዝ ካራባኦ ካፕ አርሰናል ዛሬ ከቦልተን ጋር ጨዋታውን የሚያደርግ ይሆናል። እንዲሁ ሊቨርፑልም ከዌስትሃም ዩናይትድ ጋር ነው ዛሬ መርሃ ግብሩን የሚያደርገው። ስለ እነዚህ ጨዋታዎች በርከት አድርገን ወደ እናንተ የምናደርስ ይሆናል። የክለብ እግር ኳስ ጉዳዮቻችንንም ማንሳታችንን በዛሬ ፕሮግራማችን ላይ እንቀጥላለን። ማንቸስተር ሲቲ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ዩናይትድ እና አርሰናልንም የተመለከቱ በርከት ያሉ ጉዳዮችን እናነሳለን። ውድ ቤተሰቦቻችን፣ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ወደ እናንተ ማድረሳችንንም እንቀጥላለን። ስለምታደምጡን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን comment box ላይ አድርሱን። ቪዲዮአችንን like እያደረጋችሁ አበርቱን። ቻናላችንንም subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ትላንትና በአውሮፓ የተለያዩ ቦታዎች ላይ በርከት ያሉ ጨዋታዎች ተደርገዋል። በእንግሊዝ ካራባኦ ካፕ፣ በስፓኒሽ ላሊጋ እንዲሁ ደግሞ በጣሊያንም ጭምር የተደረጉ በርከት ያሉ መርሃ ግብሮች ነበሩ። እነሱን መርሃ ግብሮች ነው ወደ እናንተም የምናደርሰው። በትላንትናው ዕለት በእንግሊዝ ካራባኦ ካፕ በርከት ያሉ ጨዋታዎች ተደርገዋል። ከነዚህ መካከል ግን በትልቅነት ሲጠቀሱ የነበሩት የቼልሲና እንዲሁ ደግሞ ማንቸስተር ሲቲ የሚያደረገው ጨዋታ ነው። ቼልሲ ትላንትና ከባሮ ከተባለ ቡድን ጋር ነው ጨዋታውን ያደረገው። ይህ ቡድን ከሻምፒዮንሺፑ ዝቅ ብሎ በሚገኝ ሊግ ውስጥ የሚገኝ ቡድን ነው። ባሮ ትናንትና ከቼልሲ ጋር ጨዋታውን አድርጓል። ቼልሲም ይህንን ጨዋታ 5-0 በሆነ ሰፊ ውጤት ነው ጨዋታውን ማሸነፍ የቻለው። ሌላኛው የፔፕ ጋርዲዮላው ቡድን ከዋትፈርድ ጋር ጨዋታውን አድርጎ 2-1 ያሸነፈበትም የትናንትና መርሃ ግብር ነው። በዚህም መሰረት ቼልሲና ማንቸስተር ሲቲ አራተኛውን ዙር መቀላቀል የቻሉበትን ውጤት ነው ያስመዘገቡት። የሰማያዊዎቹን የማሸነፊያ ግቦች ክሪስቶፈር ንኩንኩ፣ ፔድሮ ኔቶና ፋርመን ናቸው በራሱ ግብ ላይ ከመረብ ጋር ማሳረፍ የቻሉት። ከአርቢ ላይፕዚግ እንግዲህ ወደ ቸልሲ የተዘዋወረው በዚህ ክረምት የዝውውር መስኮት እንኳን ባይሆን ከአርቢ ላይፕዚግ የመጡት ተጫዋች ክሪስቶፈር ንኩንኩ ግን በትናንትናው ጨዋታ ሀትሪክ መስራት ችሏል። ለሰማያዊዎቹ ቸልሲዎች ትናንትና ሀትሪክ መስራት ችሏል። ፔድሮ ኔቶም እንዲሁ ከወልቨርሃምፕተን ወንደረርስ ያስፈረሙት ተጫዋቻቸው ትናንትና ጎል ማስቆጠር ችሏል። ለማንቸስተር ሲቲ 2-1 ሲያሸንፉ ጀሬሚ ዶኩና ማቲያስ ኑኔስ ናቸው ግቦቹን ማስቆጠር የቻሉት። ለዋትፈርድ ደግሞ ቶማስ ኢንስ ብቸኛውን ጎል ማስቆጠር የቻለም ተጫዋች ነው። በሌሎችም እንዲሁ በእንግሊዝ ካራባኦ ካፕ የተደረጉ መርሃ ግብሮች ነበሩ። ሌስተር ሲቲ ከወልስዎል ጋር ባደረገው ጨዋታ መደበኛውን የጨዋታ ክፍለ ጊዜ 0-0 በሆነው አቻ ውጤት ነው ያጠናቀቁት። በፍጹም ቅጣት ምት ሌስተር ሲቲ 3-0 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ትላንትና ማስመዝገብ ችሏል። ሌላኛው ደግሞ ዋይኮምቤ ወንደረርስ ከአስተን ቪላ ጋር ያደረጉት ጨዋታ ነው። ይህንን ጨዋታ ደግሞ አስቶን ቪላ 2-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ኤሚ ቡዌንዲያን እና ዦን ዱራን ናቸው ግቦቹን ያስቆጠሩት። ጆን ዱራን ትናንትና በፍጹም ቅጣት ምት ነው ጎሉን ማስቆጠር የቻለው። የኡናይ ኤምሪም ቡድን ወደ ቀጣዩ አራተኛ ዙር ማለፉን ያረጋገጠ ሌላኛው ቡድን ሆኗል። በትላንትናው እለት በተደረጉ መርሃ ግብሮች በጣሊያን ሴሪኤ ትላንትና አንድ መርሃ ግብር ተደርጎ ነበር። አታላንታ በሜዳው ቤርጋሞ የጃምፔሮ ጋስፔሪኒ ቡድን ከሴስ ፋብሬጋሱ ኮሞ ጋር ከአዲስ አዳጊው ቡድን ጋር ጨዋታቸውን አድርገው ነበር። በቤርጋሞ በተደረገው ጨዋታ አታላንታ በሜዳ ያደረገውን ጨዋታ በአዲስ አዳጊው ኮሞ 3-2 በሆነ ውጤት ሽንፈት ገጥሞታል። የጃምፔሮ ጋስፔሪኒ ቡድን ትናንትና ሴስክ ፋብሬጋስ ጨዋታውን 3-2 በሆነ ውጤት ነው ማሸነፍ የቻለው። በስፓኒሽ ላሊጋም እንዲሁ ትላንትና የተደረጉ መርሃ ግብሮች ያሉ፣ ነገር ግን ከነዚህ ጨዋታዎች በሙሉ በጉጉት ሲጠበቅ የነበረው በኤል ኢስታዲዮ ሳንቲያጎ ቤርናቢው የተደረገው የሪያል ማድሪድ እና የዲፖርቲቮ አላቬስ ጨዋታ ነው። ይህንን ጨዋታ ሎስ ብላንኮቹ ድል ማድረግ ችለዋል። በስፔን ላሊጋ የሰባተኛ ሳምንት መርሃ ግብር ሪያል ማድሪድ ከዲፖርቲቮ አላቬስ ጋር ያደረገውን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። የሪያል ማድሪድን የማሸነፊያ ግቦች ሉካ ቫስኩዊዝ፣ ሮድሪጎ እና ኪሊያን ኤምባፔ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ዲፖርቲቮ አላቬሶች በመጨረሻዎቹ ደቂቃዎች ላይ አከታትሎ ጎሎችን ማስቆጠር ችለው ነበር። እንዲሁ ለማንሰራራትም ጥረቶችን ሲያደርጉ ነበር። ነገር ግን ጨዋታው በሪያል ማድሪድ የ3-2 አሸናፊነት ነው የተጠናቀቀው። ኪሊያን ኤምባፔ በውድድር ዘመኑ አምስተኛ የላሊጋ ጎሉን ነው በ7 ሳምንታት ጉዞ ውስጥ ማስቆጠር የቻለው። ሪያል ማድሪድ አሁን ላይ 17 ነጥቦችን ይዞ ሁለተኛ ደረጃ ላይ መቀመጥ ችሏል። በአንጻሩ ዲፖርቲቮ አላቬስ 10 ነጥቦችን ይዞ ስምንተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። በቀጣይ ሁለቱ ቡድኖች የሚያደርጉትን ጨዋታ ስንመለከት ዲፖርቲቮ አላቬስ ከሄታፌ ጋር በቀጣይ ሳምንት በስምንተኛው ሳምንት ጨዋታቸውን ሲያደርጉ፣ ተጠባቂው የማድሪድ ደርቢ ጨዋታ የፊታችን እሁድ ይደረጋል። በአትሌቲኮ ማድሪድ እና በሪያል ማድሪድ መካከል በዋንዳ ሜትሮፖሊታኖ አሬና የሚደረግ ጨዋታ ነው የሚሆነው። በሌሎች የስፓኒሽ ላሊጋ የትላንትና መርሃ ግብሮች ሲቪያ በሜዳው ቫያዶሊድን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ቫሌንሲያ በሜዳው ሜስታያ ከኦሳሱና ጋር ያደረጉትን ጨዋታ ደግሞ 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። በጣሊያን ኮፓ ኢታሊያም ትላንትና ሶስት መርሃ ግብሮች ነበሩ። ኢምፖሊ ቶሪኖን 2-1 በሆነ ውጤት ማሸነፍ ችሏል። ካግሊያሪ ክሬሞኔሴን 1-0 በሆነ ውጤት ያሸነፈበት የትላንትናው መርሃ ግብር ነው። እንዲሁ ሳሶሎ ደግሞ ሊቼን 2-0 በሆነ ውጤት በማሸነፍ ትላንትና የኮፓ ኢታሊያ መርሃ ግብራቸውን ያደረጉ ቡድኖች ናቸው። ዛሬም በአውሮፓ የተለያዩ ሊጎች ጨዋታዎች ቀጥለው ይደረጋሉ። በዩኤፋ ዩሮፓ ሊግ ዛሬ በርከት ያሉ መርሃ ግብሮች ይደረጋሉ። ከእነዚህ መካከል ኤዜድ አልከማር ከኤፍልስበርግ ጋር ዛሬ ጨዋታውን ያደርጋል። ቦዶ ግሊምት ከፖርቶ ጋር ዛሬ የሚያደርጉት ጨዋታም እንዲሁ ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። ዳይናሞ ኪየቭም እንዲሁ ከጣሊያኑ ክለብ ላትሲዮ ጋር የሚያደርጉት መርሃ ግብርም ዛሬ ከሚደረጉ መርሃ ግብሮች መካከል ይጠቀሳሉ። የቱርኩ ክለብ ጋላታሳራይ እንዲሁ ከግሪኩ ክለብ ፒኤኦኬ አቴንስ ጋር የሚያደርጉት ጨዋታ ዛሬ ምሽት 4 ሰዓት ላይ ከሚደረጉ መርሃ ግብሮች መካከል ዋነኛው ነው። ሉዶጎሬትስ ራዝግራድ ከስላቪያ ፕራ፣ ማንቸስተር ዩናይትድ ከትዌንቴ፣ ኒስ ከሪያል ሶሴዳድ እና የቤልጅየሙ ክለብ አንደርሌክት ከፌሬንስ ቫሮ ጋር ዛሬ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። በተለይ ግን ማንቸስተር ዩናይትድ በቲያትር ኦፍ ድሪምስ በኦልድትራፎርድ ከትዌንቴ ጋር የሚያደርገው ጨዋታ እጅጉን በጉጉት የሚጠበቅ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን በኋላ ላይ ሰፋ ያሉ ነገሮችን እናነሳለን። የጨዋታ ጥቆማዎችን ብቻም ለማንሳት ነው። አሁን በስፓኒሽ ላሊጋም ዛሬ ሁለት መርሃ ግብሮች ናቸው የሚደረጉት። ምሽት 2 ሰዓት ሲል ዢሮና እና ራዮ ቫይካኖ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ላይ ደግሞ የሃንስ ፍሊኩ ቡድን ባርሴሎና በስፓኒሽ ላሊጋ ዘንድሮ ምንም አይነት ነጥብ ያልጣለው ቡድን ነው ባርሴሎና። እንዲሁ ደግሞ የስፓኒሽ ላሊጋንም በአንደኝነት እየመራ ይገኛል የሃንስ ፍሊኩ ቡድን ባርሴሎና ዛሬ ምሽት በስፖቲፋይ ካምፕ ኑ ከሄታፌ ጋር የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። ዛሬስ ይሄ ቡድን አሸናፊነቱን ይዞ ይቀጥላል ወይ? በርካቶች የሚጠብቁት ቡድን ነው። በዚህ ቡድን ውስጥ ራፊኒሃ እንዲሁ ደግሞ ሮበርት ሌቫንዶስኪና ላሚን ያማል የፈጠሩትም ጥምረት በርካቶችን እያስገረመ ይገኛል። ባርሴሎና ዘንድሮ የስፓኒሽ ላሊጋን ለማሸነፍ ከሪያል ማድሪድ ጋር ትንቅንቆችን እንደሚያደርግ ይታወቃል እና አሁንም መሪነቱን ለማጠናከር ዛሬ የሚያደርገውን ጨዋታ ለማሸነፍም ይገደዳል። በስፖቲፋይ ካምፕ ኑ ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው ባርሴሎናና ሄታፌ የሚያደርጉት ጨዋታ። በእንግሊዝ ካራባኦ ካፕ ዛሬ ሁለት መርሃ ግብሮች ናቸው የሚኖሩት። አርሰናል በሜዳው ኤምሬትስ ስቴዲየም ከቦልተን ወንደረርስ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 3 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ሌላኛው ምሽት 4 ሰዓት ሲል ደግሞ በአንፊልድ ሮድ የሚደረገው ጨዋታ ሊቨርፑልን ከዌስትሃም ዩናይትድ ጋር የሚያገናኘው ጨዋታ ነው። ከዚህ ጨዋታ ጋር በተያያዙ ትናንትና አርኔ ስሎት የተለያዩ ሀሳቦችን ሰጥተዋል። ፌዴሪኮ ኪየዛ በዛሬው ጨዋታ በቋሚነት የመሰለፍ እድል እንዳለው ነው የገለጹት። በአንጻሩ አሊሰን ቤከር አሁንም በጉዳት ምክንያት ከዚህ ጨዋታ ውጪ እንደሆነ ገልጸዋል አሰልጣኝ አርኔ ስሎት። በኋላ ላይ የሊቨርፑልን መረጃዎች ስናነሳ ደግሞ እነዚህን ጉዳዮች ሰፋ አድርገን ወደ እናንተ እናደርሳለን። ማንቸስተር ሲቲን የተመለከተ መረጃ ወደ እናንተ እናድርስ። ሮድሪ ባሎንዶር ይገባዋል ብሏል አሰልጣኝ ሆሴ ቦርደላስ ናቸው ይህንን ሀሳብ የሰጡት። የስፔኑ ክለብ ሄታፌ አሰልጣኝ እንደሆኑ ይታወቃሉ። አሰልጣኝ ሆዜ ቦርደላስ ሮድሪ የዘንድሮ የባሎንዶር ሽልማት እንደሚገባው ነው አስተያየታቸውን የሰጡት። ሮድሪ አስደናቂ የውድድር ዓመትን ያሳለፈው ያሉት አሰልጣኝ ሆዜ ቦርደላስ የባሎንዶር ሽልማት ለዚህ ተጫዋች ይገባዋል፣ እንደሚሰጠውም ተስፋ አደርጋለሁ በማለትም ጭምር ነው የሄታፌው አሰልጣኝ ሀሳባቸውን የሰጡት። በተለይ ዛሬ ከባርሴሎና ጋር ስላለባቸው ጨዋታ ያነሱት አሰልጣኙ እኛ ባርሴሎናዎችን በጭራሽ አንፈራቸውም፣ ሌሎች ክለቦችንም እንዲሁ በማለት ጭምር ነው የገለጹት። በአብዛኛው ሀሳባቸውን ግን ያደረጉት የማንቸስተር ሲቲው ተጫዋች ሮድሪ ላይ የተመለከተ ሀሳብ ነውና ባሎን ዶር ማሸነፍ ዘንድሮ የሚገባው ብቸኛው ተጫዋች ሮድሪ ነው ሲሉ ሀሳባቸውን ሰጥተዋል። ከማንቸስተር ሲቲ ጋር ጥሩ የውድድር ዓመትን አሳልፏል። የተወዳጁ የእንግሊዝ ፕሪምየር ሊግን ለአራተኛ ተከታታይ ዓመት ማሳካቱን እናስታውሳለን። ከዛ በተጨማሪ ደግሞ የአውሮፓ ዋንጫን ባሸነፈችው የስፔን ብሔራዊ ቡድን ስብስብ ውስጥም እጅግ ወሳኙ ተጫዋች እንደነበር እናስታውሳለን። ሮድሪና ዘንድሮ ባሎንዶርን ያሸንፋሉ ተብሎ ቅድመ ግምት ከሚሰጣቸው ሰዎች ስሞች መካከል በዋነኝነት ይጠቀሳል። ነገር ግን ከባድ ተፎካካሪ እንዳለበት ይታወቃል። ቪኒሲዮስ ጁኒየርም ይህንን ባሎንዶር የማሸነፍ ትልቅ ግምት እየተሰጠው ነው የሚገኘው። ትላንትና እንደውም በርከት ያሉ መረጃዎች ባሎንዶርን ማሸነፉን አረጋግጧል የሚሉ ጭምር ሀሳቦች እየተሰነዘሩ ነው የሚገኙት። በኋላ ላይ የሪያል ማድሪድን ሀሳቦች ስናነሳ ደግሞ ከቪኒሲዮስ ጁኒየር እና ከባሎንዶር ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ኖርዌያዊው የመድፈኞቹ የመሀል ሜዳ ተጫዋች የሆነው ማርቲን ኦዴጋርድ ያጋጠመው ጉዳት የሳምንታት ጉዳይ መሆኑን ነው አሰልጣኝ ሚኬል አርቴታ ትላንትና በነበራቸው press conference ላይ ያረጋገጡት። ለሳምንታት ከሜዳ ይርቃል ብዬ አስባለሁ፣ ነገር ግን የሚመለስበትን ጊዜ ግን በትክክል መናገር አልችልም ሲሉ ነው አሰልጣኝ ሚኬል አርቴታ ትላንትና የተናገሩት። ይሁን እንጂ ሚኬል አርቴታ ማርቲን ኦዴጋርድ ከቀጣዩ የብሔራዊ ቡድኖች ጨዋታ እረፍት በፊት ወደ ሜዳ ይመለሳል ብለው ግን እንደማይጠብቁ ነው እየተገለጸ የሚገኘውና በቅርብ በሚደረጉ ጨዋታዎች ላይ የማርቲን ኦዴጋርድን ግልጋሎት እንደማያገኙ ጭምር ነው አሰልጣኙ ሚኬል አርቴታ ያረጋገጡት። ነገር ግን ከ international break መልስ ግን በአርሰናል ስብስብ ውስጥ ማርቲን ኦዴጋርድን ልንመለከት የምንችልበት እድል ሰፊ ነው ተብሎ ይታሰባል። ኖርዌይ ብሔራዊ ቡድን ውስጥ ነው ጉዳት የገጠመው ከኦስትሪያ ጋር ባደረጉት ጨዋታ ላይ። እንግዲህ ከዛ በኋላ ለአርሰናል ግልጋሎቱን መስጠት አልቻለም። በቀጣዩ international break መልስ ነው ወደ አርሰናል ይመለሳል ተብሎ የሚጠበቀው። ሌላኛው ሚኬል አርቴታም በትናንትናው press conference ላይ ካነሳቸው ነጥቦች መካከልም ከትልልቅ አሰልጣኞች መማር አለብህ ሲል ነው የተናገረው። የመድፈኞቹ አለቃ ሚኬል አርቴታ በአሰልጣኝነት ሕይወታቸው ውስጥ የአሰልጣኝ ዦዜ ሞሪኒዮን ተጽዕኖ እንዳለ ጭምር ነው የተናገሩት። የዦዜ ሞሪኒዮ ተጽዕኖም እኔ ላይ አለ ሲሉ ተናግረዋል። ከትልልቅ አሰልጣኞች ብዙ ነገሮችን መማርና እንዴት ስኬታማ መሆን እንደቻሉ ለመረዳት መሞከር አለብን። የዦዜ ሞሪኒዮ ተጽዕኖ እኔ ውስጥም አለ ሲል ጭምር ነው አሰልጣኝ ሚኬል አርቴታ የተናገረው። ተጫዋቾቻቸው በድጋሚ ኳስን ለማዘግየት ሞክረው ቀይ ካርድ እንዳይመለከቱ ምን እንዳሏቸው የተጠየቁት ሚኬል አርቴታ ኳስን እንዳይነኩ ነግሬያቸዋለሁ፣ ኳስ ሳትነኩ እግር ኳስን ተጫውቱ ስልም ነው ትዕዛዝ ያስተላለፍኩላቸው ሲል ነው አሰልጣኝ ሚኬል አርቴታ የተደመጠው። በተለይ ከማንቸስተር ሲቲ ጋር ባደረገው የአጨዋወት ስልት ላይም በርካቶች ሀሳቦቻቸውን እንዲያነሱ ይጠይቋቸው ነበር አሰልጣኝ ሚኬል አርቴታን እና በዚህ ጉዳይ ላይም ሀሳቡን ሰጥቷል። ሚኬል አርቴታ ትላንትና በነበረው የ press conference ላይ ይህንን ዘይቤ መጫወት ነበረብን፣ በመጀመሪያዎቹ 15 ደቂቃዎች መጫወት አልቻልንም። ማንቸስተር ሲቲ በ10 ተጫዋቾች 30 ሰከንድ ተጫውቷል። የሆነውን አይታችኋል። ይህ የተለመደ ነገር ነው። ከዚህ በፊት ከማንቸስተር ሲቲ ጋር በዚህ ሁኔታ ውስጥም ነበረን እና 5-0 እንደተሸነፍን ታስታውሳላችሁ። ስለዚህ ይህ የአጨዋወት ዘይቤ ለእኔ በጣም ተስማሚው ነበር ሲሉ ነው የመከላከል ጥቅጥቅ ብሎ የመከላከሉን መንገድም እንዴት እንደወደዱት የገለጹት አሰልጣኝ ሚኬል አርቴታ። የዳቪድ ራያ ጉዳት አሳሳቢ እንደማይሆን ነው እየተገለጸ የሚገኘው። ባለፈው ከማንቸስተር ሲቲ ጋር በነበረው ጨዋታና ወደ መጨረሻዎቹ አካባቢ በተለይ ጨዋታውም ከተጠናቀቀ በኋላ በመጠኑ እያነከሰ ሲወጣ ተመልክተነው ነበር ዳቪድ ራያ። ነገር ግን ጉዳቱ ያን ያክል አሳሳቢ እንዳልሆነ ጭምር ተገልጿል። ዛሬ በካራባው ካፕ ከቦልተን ወንደረርስ ጋር የሚደረገው ጨዋታ ላይ እረፍት ስለሚሰጠው በስብስብ ውስጥ እንደማይካተት ጭምር ነው የሚነገረው። ነገር ግን እሁድ በሊጉ ከሌስተር ሲቲ ጋር በሚደረገው ጨዋታ ላይ ዳቪድ ራያ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ነው ዘገባዎች የሚያሳዩት።
የማንቸስተር ዩናይትድን መረጃዎች ደግሞ ወደ እናንተ እናድርስ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ አማድ ዲያሎ ከጄደን ሳንቾ በላይ ወጥ አቋም እንደሚያሳይ ሙሉ በሙሉ እምነት እንዳለው ነው የገለጸው። ምንም እንኳን ጄደን ሳንቾ ከአንድ የውድድር ዘመን በኋላ ወደ ቡድኑ ቢመለስም ቦታውን ግን የሚያስቀጥልበት እድል ስጋት ውስጥ እንደወደቀ ነበር ሲነገር የነበረው። በተለይ ግን በቦሩሲያ ዶርትመንድ በውሰት ባሳለፈበት በአምናው የውድድር ዓመት ላይ እጅግ ድንቅ ጊዜን ማሳለፍ ችሏል። በተለይ በአውሮፓ ቻምፒየንስ ሊጉ በርካቶች የወደዱትን ጄደን ሳንቾን ተመልክተን ነበር እና ከዛ በኋላ ወደ ማንቸስተር ከተማ ሲመለስ ጥሩ ነገርን ለዩናይትድ ይሰጣል ተብሎ ሲታሰብ ነበር። ነገር ግን ከአሰልጣኝ ኤሪክ ቴንሃግ ጋር የፈጠሩት አለመግባባት ጭምር ተደምሮ ተጫዋቹን ወደ ሌላ ክለብ እንዲያማትር አድርጎታል። አማድ ዲያሎም ከጄደን ሳንቾ የተሻለ አቋም እንደሚያሳይ ኤሪክ ቴንሃግ እምነት እንደነበራቸው ነው የሚነገረው። ምንም እንኳን ጄደን ሳንቾ ከአንድ የውድድር ዘመን በኋላ ወደ ቡድኑ ቢመለስም ቦታውን ግን የሚያስቀጥልበት እድልን ማግኘት አልቻለም። አሰልጣኝ ኤሪክ ቴንሃግም ሙሉ በሙሉ አማድ ዲያሎን የሚያምነው ሲሆን አስተማማኝ ተጫዋችም ብሎ የሚያምነው አማድ ዲያሎን ነው ሲል ነው ትናንትና ጊቭ ሚ ስፖርት መረጃውን ያጋራው። አሰልጣኝ ኤሪክ ቴንሃግ ዛሬ ከትዌንቴ ጋር ከሚያደርጉት ጨዋታ አስቀድሞ ትናንትና እነሱም ሀሳቦቻቸውን ተናግረዋል። አሰልጣኝ ኤሪክ ቴንሃግ ካነሷቸው ነጥቦች መካከል ትዌንቴ ብዙ ነገር አድርገውልኛል፣ ከእነርሱ ጋር አካዳሚ ነው የመጣሁት። ይህ ክለብ ልዩ ነው። የትዌንቴ ጨዋታዎችን እከታተላለሁ፣ እንደ ደጋፊም ነው የምከታተላቸው። ከሌላ ቡድን ጋር ብጫወት ደስ ይለኝ ነበር ሲሉ ነው የተናገሩት አሰልጣኝ ኤሪክ ቴንሃግ። ምናልባት ይመስለኛል ሉክ ሾው 100% ከ October በኋላ ወደ ሜዳ ይመለሳል ብዬ አስባለሁ። ነገር ግን እርግጠኛ ሆኖ ደግሞ መናገር አይቻልም ሲሉ ነው የተናገሩት። እቅዱ ቀደም ብሎ መመለስ ነው፣ ነገር ግን ከጥቂት ጊዜያቶች በኋላ ሊሆን ይችላል ሲሉም ነው ስለ ሉክ ሾው ወደ ሜዳ የሚመለስበት ጊዜ ጋር አስመልክተው ሀሳባቸውን የሰጡት። ስለ አዲሱ format ም ሲናገሩ ጨዋታዎቹ በጣም ብዙ ናቸው፣ በጣም ብዙ ውድድሮችም ነው ያሉብን። ተጫዋቾች ከመጠን በላይ ጫና ይፈጠርባቸዋል። ለእግር ኳስ ጥሩ አይሆንም፣ ለንግዱ ግን ጥሩ ሊሆን ይችላል። ነገር ግን ገደብ አለው። ተጫዋቾች ጉዳት ሊያጋጥማቸው ይችላል። ነገር ግን ይሄ ነገር መገደብ ይኖርበታል ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩት። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ዛሬ በዩሮፓ ሊግ በአሰልጣኝነትን በጀመሩበት ክለብ ትዌንቴን መግጠማቸው ከባድ እንደሚሆንባቸው ጭምር ነው የገለጹት። ከሌላ ክለብ ጋር ብጫወት እመርጥ ነበር ያሉት አሰልጣኝ ኤሪክ ቴንሃግ የምትወደውን ነገር መጉዳት ጥሩ ነገር አይደለም በማለትም ነው አስተያየታቸውን የሰጡት። አሰልጣኙ አያይዘውም ሉክ ሾው ከብሔራዊ ቡድኑ ጨዋታ እረፍት በኋላ ወደ ሜዳ ይመለሳል ብለዋል። በክሪስታል ፓላሱ ጨዋታ ማርከስ ራሽፎርድን ተጠባባቂ በማድረጋቸው መተቸታቸው አግባብ አይደለም ያሉት አሰልጣኝ ኤሪክ ቴንሃግ ሰውን የመተቸት መብት አለው፣ ነገር ግን ማብራሪያ ከሰጠሁኝ እኔን ማመን ደግሞ ይኖርባቸዋል ሲል ነው አሰልጣኝ ኤሪክ ቴንሃግ የተናገረው። ቡድናቸው በዚህ ዓመት የዩሮፓ ሊግን ዋንጫ ማሸነፍ አላማው መሆኑን ነው አሰልጣኝ ኤሪክ ቴንሃግ ትላንትና በነበረው press conference ኣቸው ላይ የተናገሩት። ከአሰልጣኝ ኤሪክ ቴንሃግ ጋር ደግሞ በዚሁ በ press conference ላይ የቀረበው ከባየር ሙኒክ የፈረመው ኑሳየር ማዝራዊ ነው። እሱም እንግዲህ የተለያዩ ሀሳቦችን ሰጥቷል። ስለወጣበት የዝውውር ገንዘብም ይናገራል። ለእኔ ጥሩ ዝውውር ነበር፣ ምክንያቱም የወጣብኝ ገንዘብ ያን ያክል ብዙ አይደለም። እናም ደግሞ ጥሩ አጀማመር አድርጌያለሁ። ስለዚህም ለደጋፊዎች እሱ በዚህ የዝውውር መስኮት የተደረገው ምርጥ ግዢ ነው ብለው ለመናገርም ቀላል ይሆንላቸዋል ሲል ነው ኑሳየር ማዝራዊ ሀሳቡን የሰጠው። በባየር ሙኒክ ቤት 2 ዓመታትን አሳልፌያለሁ። እናም አዲስ ፈተናን መጋፈጥ ስለፈለግኩኝ ከክለቡ ለቅቄያለሁ። እዚያ ጥሩ ስሜት ተሰምቶኝ ነበር። ነገር ግን አሁን ላይ ማንቸስተር ዩናይትድ ተገኝቻለሁ። እናም ይህንን ክለብ መምረጤ ደግሞ ማብራራት የሚጠበቅብኝ አይመስለኝም፣ ምክንያቱም ማንቸስተር ትልቅ ከተማና ትልቅ ክለብ ነው ሲልም ነው ኑሳየር ማዝራዊ የተደመጠው። የዩናይትድ የመስመር ተጫዋች የሆነው ይህ ተጫዋች በአነስተኛ የዝውውር ሂሳብ መቀላቀሉ ጫናዎች እንደቀነሱለት ጭምር ነው የተናገረውና ለእኔ ጥሩ ነገር ይሆንልኛል፣ ምክንያቱም ውድ ዋጋ ስላልወጣብኝ ብዙ ጫናዎችም አይደርሱብኝም ሲል የተናገረው። ከዩናይትድና ባየር ሙኒክ ትልቁ ማን ነው የሚል ጥያቄ የቀረበለት ተጫዋቹ ለማወዳደር ከሞከርክ አንዱ ትልቅ አንዱ ትንሽ ማድረግ አትችልም፣ ነገር ግን በዓለም አቀፍ ደረጃ ግን ዩናይትድ ከባየር ሙኒክ የተሻለ ትልቅ ክለብ ነው ሲልም ጭምር ነው ኑሳየር ማዝራዊ ትላንትና በነበረው press conference ኡ ላይ ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑሎች የአሊሰን ቤከርን ግልጋሎት እንደማያገኙ ነው የተረጋገጠው። ሊቨርፑል ዛሬ ከዌስትሃም ዩናይትድ ጋር በሚያደርጉት የካራባኦ ካፕ ጨዋታ የግብ ጠባቂው አሊሰን ቤከርን ግልጋሎት እንደማያገኙ አሰልጣኝ አርኔ ስሎት አረጋግጠዋል። በተጨማሪም ሊቨርፑል ቅዳሜ ከወልቨርሃምፕተን ወንደረርስ ጋር በሚያደርጉት የሊግ መርሃ ግብርም የአሊሰን ቤከርን ግልጋሎት ላያገኝ እንደሚችል ጭምር ነው ሆላንዳዊው አሰልጣኝ አርኔ ስሎት ያረጋገጡት። ብራዚላዊው ግብ ጠባቂ አሊሰን ቤከር በኤሲ ሚላን የቻምፒየንስ ሊግ ጨዋታ ወቅትም የጡንቻ ጉዳት እንደገጠመው መገለጹ አይዘነጋምና በእነዚህ ጨዋታዎች ላይ ላይኖር የሚችልበት እድል ሰፊ ነው። የዛሬው የዌስትሃም ዩናይትድ ጨዋታ እንደሚያልፈው ተረጋግጧል። በሳምንቱ መጨረሻም ከወልቨርሃምፕተን ወንደረርስ ጋር በሚያደርጉት ጨዋታ ላይ የመሰለፍ እድሉ እጅጉን በጣም ጠባብ ነው። ኳሚን ኬለር በእነዚህ ሁለት ጨዋታዎች ላይ የመሰለፍ ትልቅ እድል ይኖረዋል ተብሎ ነው የሚጠበቀው። የግብ ጠባቂ እንግዲህ በፕሪሚየር ሊጉ አሉ ከሚባሉ ሁለተኛ ግብ ጠባቂዎች መካከል አንደኛው ነው። በተለያዩ ክለቦችም የሚፈለግ አይነት ግብ ጠባቂ ነው። አሁን የአሊሰን ቤከር መጎዳትን ተከትሎ ደግሞ በሊቨርፑል ቤት የቋሚ ተሰላፊነትን ቦታ ለጥቂት ጨዋታዎች የሚያገኝ ነው የሚሆነው። የቸልሲን ጉዳዮች ወደ እናንተ እናድርስ። በቸልሲ ቤት ዛሬ አንዳንድ ነጥቦችን እናነሳለን። ከነዚህ መካከል ደስተኛ ቢሆኑም በርካታ የቼልሲ ደጋፊዎች ነገር ግን አንዳንድ ነገሮች ላይ መስተካከል እንዳለባቸው ነው በተለያዩ የ social media platform ኦቻቸው ሀሳቦቻቸውን እየገለጹ የሚገኙት። ከነዚህ ነጥቦች መካከል አንደኛው የኮል ፓልመር ጉዳይ ነው። ኮል ፓልመር 10 ቁጥር ቦታ ላይ እንግዲህ አሁን ላይ እየጠፋ እንደሚገኝ ነው ዘገባዎች የሚያሳዩት። ከአምና በነበረው የውድድር ዓመት ላይ በተለይ ከማንቸስተር ሲቲ ቸልሲ ከደረሰ በኋላ በክንፍ በኩል ላይ በቀኝ በኩል ክንፍ ላይ እየተሰለፈ በማውሪዚዮ ፖቼቲኖ ስር እጅግ ውጤታማው ተጫዋች የነበረው አምና ቸልሲ ሲነሳ ኮል ፓልመርን ነበር ማንሳት የሚቻለው። በእንግሊዝ ፕሪሚየር ሊግም ከኤርሊንግ ሆላንድ በመቀጠል ሁለተኛው ከፍተኛ ግብ አስቆጣሪ ጭምር የሆነበትን የውድድር ዓመት ነበር ያሳለፈው። የወጣቶችም ምርጡ ተጫዋች ተብሎ እንዲሸለም ያደረገውን performance ን ማሳየት የቻለው በማውሪዚዮ ፖቼቲኖ ስር በቀኝ መስመር ላይ እየተሰለፈ ነው። ዘንድሮ ግን ኤንዞ ማሬስካ ከመጡ በኋላ የኖኒ ማዱዌኬን በዛ ቦታ ላይ መጠቀማቸውና ኮል ፓልመርን 10 ቁጥር ቦታ ላይ ለመጠቀም መሞከራቸው ተጫዋቹን በመጠኑም ቢሆን ቀዝቀዝ እንዳደረገው ነው በርካታ ዘገባዎች እየወጡ የሚገኙት። የሮሚዮ ላቪያ መጎዳት ምክንያት በቀኝ መስመር ላይ ኖኒ ማዱዌኬ እየተሰለፈ ይገኛል። ነገር ግን የኖኒ ማዱዌኬ ወልቭስ ላይ ሀትሪክ ከሰራበት ጨዋታ ውጪ እስካሁን ድረስ ይሄ ነው የሚባል ነገርን ኖኒ ማዱዌኬ ለቼልሲ ማድረግ አልቻለም። እንደውም ተቀያሪ ሆኖ መግባት አለበትም ብለው በርካቶች ሀሳቦቻቸውን እየሰጡ የሚገኙበት ተጫዋች ሆኗል ኖኒ ማዱዌኬ። ኮል ፓልመር ግን ያገኛቸውን እድሎች ስለሚጠቀሙ 10 ቁጥር ቦታ ላይ መሰለፍ አይኖርበትም ወይም ደግሞ በቀኝ መስመር ላይ እሱ መሰለፍ አለበት ብለው የሚያነሱ በርከት ያሉ የቼልሲ ደጋፊዎች በተለያዩ social media platform ኦቻቸው ላይ ሀሳቦቻቸውን እያነሱ ነው። ኮል ፓልመር 10 ቁጥር ቦታን ሲለቅ ደግሞ ማን እዛ ቦታ ላይ ይጫወታል የሚለው ሌላኛው ለኤንዞ ማሬስካም የራስ ምታት የሚሆነው ጥያቄ ይሆናል ተብሎ ይጠበቃል። ሮሜዮ ላቪያ ከጉዳት እያገገመ ነው። እንዲሁም ደግሞ በደንብ መከላከልና ማጥቃት የሚችሉ ተፈጥሯዊ አማካይ ተጫዋቾችም አሉት ቸልሲዎች። ካርኒ ቹኩሜካን በዛ ቦታ ላይ ማንሳት እንችላለን። እንዲሁ ጣሊያናዊው ደግሞ ካይሴዲም በዛ ቦታ ላይ መጫወት የሚችል ተጫዋች ነው። አምና በሌስተር ሲቲ እጅግ አስደናቂ የውድድር ዓመትን ያሳለፈው፣ እንዲሁ በኤንዞ ማሬስካ ስርም በሌስተር ሲቲ ጥሩ ጊዜን ያሳለፈው ኬርናን ዴውስቤሪ ሆልም በዛ ቦታ ላይ ተሰልፎ መጫወት ይችላል እና ምናልባት እነዚህ ተጫዋቾችን እዛ ቦታ ላይ ሊጠቀም እንደሚችል ጭምር ነው ኤንዞ ማሬስካም የሚጠበቀው። ምናልባት ኮል ፓልመርን ወደ ክንፍ ወደ ቀኝ መስመሩ ላይ የሚያወጣው ከሆነ እነዚህን አማራጮች ሊጠቀም እንደሚችል ነው የሚታመነው። የመሀል አማካይ በሚሰለፍበት ጊዜ ማለትም ኤንዞ ፈርናንዴስ፣ ሞይሴስ ካይሴዶ እና ሮሜዮ ላቪያ በሚሆኑበት ሰዓት በመከላከል ጊዜው ላይ 4-3-3 አሰላለፍን balance አድርገው ይጠቀማሉ ተብሎ ይታሰባል። በሚያጠቁበት ጊዜ ደግሞ 4-3-3 የነበረውን አሰላለፍ አንዱ ተከላካይ ለምሳሌ ማርክ ኩኩሬላ ሊሆን ይችላል፣ ወይም ደግሞ በቀኝ ተከላካይ መስመር ላይ የሚሰለፈው ማሎ ጉስቶ ሊሆን ይችላል። አሊያም ደግሞ እንዲሁ ሪስ ጄምስን ቡድን ውስጥ በሚኖርበት ጊዜ invert እያደረጉ ወደ መሀል እየገቡ ሲጫወቱ ደግሞ የአማካይ ስፍራ ተጫዋቾቻቸው ወደ አራትነት ይቀየራሉ። ከዛም ሁለት አማካዮች ኤንዞ ፈርናንዴዝ እና ሮሜዮ ላቪያ ወደፊት ጠጋ ብለው አጥቂዎችን እያገዙ መጫወት የሚችሉበትን አማራጭም ኤንዞ ማሬስካ ሊፈጥሩ እንደሚችሉ ነው አሁን ላይ እየተነሳ የሚገኘው። ብዙዎች ኮል ፓልመር ቀኝ መስመር ላይ የሚሆን ከሆነ ኖኒ ማዱዌኬና ፔድሮ ኔቶ ቦታ ላያገኙ ይችላሉ የሚሉ ጥያቄዎች እየተነሱ ይገኛሉ። በተለይ አዲሱ ፈራሚያቸው ፔድሮ ኔቶ ደግሞ መሰለፍ ያለበት ተጫዋች እንደሆነ በርካቶች ያነሳሉ። ኖኒ ማዱዌኬ ለኮል ፓልመር ተቀያሪ ይሆናል። እንዲሁ ደግሞ ፔድሮ ኔቶ ደግሞ በሁለቱም መስመሮች መጫወት የሚችል ስለሆነ በዛ side ላይ ከጄደን ሳንቾ እንዲሁ ደግሞ ከዣኦ ፌሊክስ ጋርም ጭምር ፉክክሮችን አድርጎ ወደ ቋሚ ተሰላፊነት ቦታ ላይ ለመጫወት ሙከራዎችን ያደርጋል ተብሎ ነው የሚጠበቀው። ስለዚህ ኤንዞ ማሬስካ በዚህ ቦታ ላይ በደንብ ማሰብ የሚችልበት አጋጣሚ እንደሚፈጠር ነው እየተገለጸ የሚገኘው። በሶስት ተፈጥሯዊ አማካዮች መግባት የማጥቃት አማራጭን ይቀንሳል። እንግዲህ በርካቶች ይህንን ሀሳብ ይሰጣሉ። ኤንዞ ፈርናንዴዝ፣ ሮሜዮ ላቪያ እና ሞሰስ ካይሴዶም ገብተው መሀሉ ላይ እንግዲህ በመከላከሉ ላይ ነው እነዚህ ተጫዋቾች አብዛኛውን ጊዜ ትኩረት አድርገው የሚጠቀሙትና በ10 ቁጥር ቦታ ላይ ጥሩ እግር ኳስን የሚጫወት ወደ ጎሎችም የቀረበ ተጫዋችን ማሰለፍ እንደሚጠበቅበት ነው ኤንዞ ማሬስካ አሁን ላይ ሀሳቦች እየተነሱ የሚገኙት። ስለዚህ እነዚህን ቦታዎች በደንብ ማስተካከል እንደሚኖርበት ጭምር ነው ዘገባዎች እየጠቆሙ የሚገኙት። እነዚህ ተጫዋቾች ወይም ደግሞ ይህንን አሰላለፍ የሚጠቀም ከሆነ ደግሞ ቋሚ 11ዱ ሊሆን የሚችለውም ሳንቼዝን በግብ ጠባቂነት ይጠቀማል። ላይቪ ኮልዊል፣ ዌስሊ ፎፋና እንዲሁ ሪስ ጄምስ እና ማርክ ኩኩሬላ እነዚህ back four ይሆናሉ ወይም አራቱ የተከላካይ ስፍራ ተጫዋቾች ይሆናሉ። ሞሰስ ካይሴዶ፣ ኤንዞ ፈርናንዴዝ እና ሮሚዮ ላቪያም ይኖራሉ። ከዛ በተጨማሪ ግን ኮል ፓልመር፣ ፔድሮ ኔቶና ኒኮላ ጃክሰንን በቋሚነት ሊጠቀሙ እንደሚችሉ ጭምር ነው እየተገለጸ የሚገኘው። ሮሜዮ ላቪያ እና ሪስ ጄምስ አሁን ላይ በጉዳት ያሉ ተጫዋቾች እንደሆኑ ይታወቃል። እነዚህ ተጫዋቾች ከጉዳት ሲያገግሙ ግን ይህንን አሰላለፍ ምናልባት ኤንዞ ማሬስካ ይዞ ሊገባ የሚችልበት እድል በጣም ሰፊ እንደሆነ ነው ዘገባዎች ያሳዩት። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ባሎንዶር ከቪኒሲየስ ጁኒየር ሌላ የሚገባው ተጫዋች የለም ብሏል። ኔይማር ጁኒየር ነው ይህንን ሀሳብ የሰጠው። ብራዚላዊው የፊት መስመር ተጫዋች የሆነው ኔይማር ጁኒየር ቪኒሲዮስ ጁኒየር የባሎንዶር ሽልማትን ዘንድሮ እንደሚገባው ነው በሰጠው አስተያየት ላይ የገለጸው። ቪኒሲየስ ጁኒየር ባሎንዶርን እንዲያሸንፍም አግዘዋለሁ የሚለው ኔይማር ከቪኒሲየስ ሌላ የሚገባው እጩ ተጫዋች ዘንድሮ የለም ሲል ነው ኔይማር ሀሳቡን የሰጠው። ቪኒሲየስ ጁኒየር ባሎንዶር የሚገባው ብቸኛው ተጫዋች ነው፣ ምክንያቱም እሱ ተፋላሚ ተጫዋች ነው። አሁን ላይ የሁላችንም አርአያ መሆን ችሏል ሲል ነው ኔይማር ጁኒየር ሀሳቡን ያጋራው። ቪኒ ጁኒየር በህይወቱ ብዙ ነገሮች አጋጥመውታል፣ ነገር ግን የሚጠበቅበትን ሁሉ ደግሞ በስኬት ተወጥቷል፣ ትችቶችን ሁሉም አሸንፏል ብሏል ኔይማር ይህንን ሀሳብ ሲሰጥ። የባሎንዶር ሽልማት ስነስርዓት ጥቅምት 18 2017 ዓ.ም ነው ዕለተ ሰኞ ላይ የሚደረገው። በዚህ ውድድር ላይ ቪኒሲዮስ ጁኒየር፣ ሮድሪ፣ ጁድ ቤሊንግሃም እና ዳኒ ካርቫሃል የአሸናፊነት ቅድመ ግምት የተሰጣቸው ተጫዋቾች ናቸው። ከአራቱ ተጫዋቾች ሶስቱ የሪያል ማድሪድ ተጫዋቾች እንደሆኑ ይታወቃል። ቪኒ ጁኒየር እንዲሁ ደግሞ ቤሊንግሃም እና ዳኒ ካርቫሃል የሪያል ማድሪድ ተጫዋቾች ናቸው። ነገር ግን በአብዛኛው ግምቶች ወደ ቪኒ ወይም ደግሞ ሮድሪ የሚያደላ ነው የሚመስለው። ብራዚላዊው የሪያል ማድሪድ ኮከብ ቪኒሲየስ ጁኒየር የባሎንዶር ሽልማቱን ለማሸነፍ ግን ግልጽና ተመራጩ ሰው መሆኑን ያውቃል። ነገር ግን ቡድኑ ፊት ለፊት ከሚጠብቀው ፈታኝ ጨዋታዎች ላይ ትኩረቱን ማጣት አይፈልግም። ከቫልዴባስ ከማርካው ጋዜጠኛ ሆሴ ፌሊክስ ዲያዝ ጋር በነበሩት የቃለ ምልልሶችም ላይ አሁን ላይ ትኩረቴም ዲፖርቲቮ አላቬስን ስለማሸነፍ ብቻ ነው በማለት ነው እንደመለሰለት ጋዜጠኛው በጋዜጣው ላይ ያሰፈረው። ቪኒ ጁኒየር ቀድሞኑ የሽልማቱ አሸናፊ እንደሆነ ተረድቷል የሚለን ጋዜጠኛው ከትጥቅ አምራቹ ናይኪ ጋርም ልዩ የታኬታ ምርት ሊመረትለት እንደተስማሙም እንዲሁም ከሽልማቱ 2 ቀናት በኋላ ሊከፍት የተዘጋጀም ልዩ ማዕከል እንዳለው ጭምር ነው ያስረዳው። የውድድር ዓመቱ ጥሩ በሚባል ብቃት እንዳልጀመረ የሚያምነው ቪኒ ቀስ በቀስ ግን ወደ ቀድሞ ብቃቱ ለመመለስም እየጣረ እንደሆነ ነው የገለጸው። በዚህ ምክንያትም ነው October 28 ከሚዘጋጀው ፕሮግራም ላይ ትኩረቱን በመጪዎቹ ጨዋታዎች ላይ ብቻ ማድረግ እንደሚፈልግም እየተናገረ የሚገኘው። የሪያል ማድሪድ ሙሉ አካላትም ቪኒ ጁኒየር ይህንን ሽልማት ለማሸነፍ ተመራጩ ሰው መሆኑን ደስተኛ አድርጓቸዋል። ምክንያቱም በክለቡ ወሳኝ ጨዋታዎች ላይ ቁልፍ ሰው ሆኖ በመሻገሩ እንደሱ ይህ ሽልማት ሊገባው የሚችል ተጫዋች የለም ብለውም ስለሚያምኑ እንደሆነ ነው ዘገባዎች እያሰፈሩም የሚገኙት። ሪያል ማድሪድ ብራዚላዊውን ወጣት አጥቂ ኤንድሪክ ፊሊፔ ከፓልሜራስ ሲያስፈርሙ በኮንትራት ውስጥ ግብ ሲያስቆጥር ክፍያ የሚፈጽሙለት ውልም መካተቱ ይታወቃል። የፓልሜራስ አካዳሚ ዳይሬክተር የሆነው ዣኦ ፓውሎ ስለ ውሉም ሲያብራሩ ኤንድሪክ ለሪያል ማድሪድ ጎል ሲያስቆጥርና አመቻችቶ ሲያቀብል ገንዘብ እንቀበላለን ያሉት ዳይሬክተሩ ሲናገሩ ኤንድሪክ ፊሊፔ አምስት ጎሎችን ሲያስቆጥር 1.5 ሚሊዮን ዩሮ ያስገኝልናል ነው ያለው። ይህ ክፍያም የሚቀጥለው ኤንድሪክ የሚያስቆጥራቸው ግቦች 60 ሚሊዮን ዩሮ እስከሚደርሱ ድረስ መሆኑን ነው ዳይሬክተሩ አያይዘውም የገለጹት። ኪሊያን ምባፔም ስፖርት መስራት እንደማይወድ ነው የውስጥ አዋቂዎች መረጃውን ያጋሩት። ኪሊያን ምባፔ የቤት ውስጥ የአካል ብቃት እንቅስቃሴዎችን እንዲሁ አሰልጣኝም እንደሌለው ጭምር ነው የተገለጸው። ይህም ያልተለመደ ሲሉ ነው ዘገባዎች እያሰፈሩ የሚገኙት። በርከት ያሉ ተጫዋቾች እንግዲህ የአካል ብቃት እንቅስቃሴ ከዋናው ከቡድኑ እንቅስቃሴዎች በተጨማሪ በቤት ውስጥም የሚያሰለጥኗቸው አሰልጣኞች እንደሚቀጥሩ ይታወቃል። የተለያዩ ትልልቅ ኮከቦች ኪሊያን ምባፔ የአካል ብቃት ዝግጅት የሚያደርገውም በቫልዴባስ ከክለቡ የልምምድ ማዕከል ጋር ብቻ ነው። እንዲሁም ደግሞ ሌሎች ተጫዋቾችም የጂም ስፖርቶችን ሲሰሩ፣ እሱ ግን እንደ ሌሎቹ ጂም ውስጥ ስራዎችን መስራት ወይም ደግሞ ስፖርቶችን መስራት እንደማይወድና ያንም ነገር ላይ ደግሞ ማሳለፍ እንደማይፈልግ ነው የቅርብ ምንጮች አጋርተውኛል ባለው መሰረት ሬሌቮ ይህንን መረጃ ያጋራው። ካርሎ አንቸሎቲ አሰልጣኝ staff ኡ ላይ ተጨማሪ ሰዎች እንዲፈርሙለት የሪያል ማድሪድ ቦርድ አባላትን ጥያቄ ማቅረቡ ተነግሯል። አሁን ላይ ያሉት የአሰልጣኝ staff ሰራተኞች ተጨማሪ እርዳታ እንደሚያስፈልጋቸውና ሜዳ ላይ ያለውን አፈጻጸምም ለማሻሻል ሰራተኞች መጨመር እንዳለባቸው ጭምር ነው ዶን ካርሎ አንቸሎቲ ይህንን ሀሳብ ለሬሌቮ ያጋሩት።
እንደ እውነቱ ከሆነ ከቶኒ ክሮስ ጋር በመሆን አንዳንድ ጨዋታዎችን በሜዳ ላይና በልምምድ ሜዳ ላይ በመጫወቴም እድለኛ ነኝ ይላል። አንቶኒዮ ብላንኮ የሚባል ተጫዋች ነው ይህንን ሀሳብ ያጋራው። እሱ የሚጫወትበት መንገድ ያለውን quality ያሳይሃል፣ ግልጽ ነው። ነገር ግን ሪያል ማድሪድ ድንቅ ተጫዋቾች ያሉት ጥሩ እንቅስቃሴን ያደርጋሉ። ያንን የምናገረው በእርግጠኝነት ነው ሲልም ነው የላፋብሪካ ምሩቁ አንቶኒዮ ብላንኮ ይህንን ሀሳብ ያጋራው። የሄታፌው አሰልጣኝ ቦርዶላስ ከባርሴሎና በጭራሽ እንደማያንሱ ነው የተናገሩት። እኛ ከባርሴሎና አናንስም፣ ሁላችንም በስፔን ትልቁ ሊግ እንገኛለን። ስለዚህም እነርሱን የምንገጥመው ያለ ፍርሃት ነው። የዘንድሮ ባርሴሎና አስፈሪ ነው ይላሉ። ነገር ግን ለእኛ ምንም የሚያስፈራን ነገር የለም ሲሉ ነው ዛሬ ከባርሴሎና ጋር ጨዋታቸውን የሚያደርጉት የሄታፌው አሰልጣኝ ሀሳባቸውን የሰጡት። የባርሴሎና አሰልጣኝ ሃንሲ ፍሊክ በአንጻሩ ስለ ራፊኒያ ይናገራሉ። እኔን ጨምሮም ሁሉም የባርሴሎና ደጋፊዎች እሱን ይወዱታል። እሱ የሚሰራው ነገር ሁሉ ለክለቡ በጣም ጥሩ ነገር ነው ሲል ነው የተደመጠው። ሃንሲ ፍሊክ ነው ይህንን ሀሳብ የሰጠው። የዚነዲን ዚዳን ልጅ ጫማውን መስቀሉ ተሰምቷል። የፈረንሳዊው አሰልጣኝ ዚነዲን ያዚድ ዚዳን ልጅ ኤንዞ ዚዳን በ29 ዓመቱ ከእግር ኳስ ራሱን ማግለሉን ነው በይፋ ያስታወቀው። በአማካይ ስፍራ የሚጫወተው ኤንዞ ባለፈው ዓመት ከስፔን ሶስተኛ ዲቪዚየን ክለብ እንግዲህ ከተለያየ ወዲህም ክለብ አለማግኘቱን ተከትሎ ጫማውን ለመስቀል መወሰኑ የተገለጸው። ተጫዋቹ በእግር ኳስ ሕይወቱ 203 ጨዋታዎችን በማድረግ 13 ግቦችን አስቆጥሮ 24 ኳሶችን ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። ተጫዋቹ በቀጣይ ከእግር ኳስ በመራቅ በግል ስራ ለመሰማራትም መወሰኑን ነው የስፔን መገናኛ ብዙሃን የዘገቡት። ኒውካስል ዩናይትድ ለተጋጣሚው የገንዘብ ድጋፍ ማድረጉን ሰምተናል። ኒውካስል ዩናይትድ ስቴዲየሙ በጎርፍ እንግዲህ ለተጎዳበት የካራባኦ ካፕ ሶስተኛ ዙር ተጋጣሚያቸው ዌምበልደን ክለብ የገንዘብ ድጋፍ ማድረጋቸው ይፋ ሆኗል። ሁለቱ ክለቦች ትላንትና ሊያደርጉት የነበረው የካራባኦ ካፕ ጨዋታ የዌምበልደን ቼሪ ሬድ ሪከርድስ ስቴዲየም በገጠመው እንግዲህ የጎርፍ ምክንያት መራዘሙ ይታወሳል። ኒውካስል ዩናይትድ የዌምበልደን ስቴዲየም ማስጠገኛ እንዲሆነው 15,000 ፓውንድ የገንዘብ ድጋፍ ማድረጋቸው ተነግሯል። ጨዋታው በቀጣይ በኒውካስል ዩናይትድ ስቴዲየም ሴንት ጄምስ ፓርክ ላይ እንደሚደረግ ሲገለጽ ዌምበልደን ከስቴዲየሙ ገቢም 45% እንደሚያገኙ ጭምር ነው የተገለጸው። የፓርቲዚያን ቤልግሬድ ደጋፊዎች አሰልጣኛቸውን ደብድበዋል ተብሏል። በሰርቢያ ሊግ የሚጠበቀው ቡድን የቤልግሬድ ኢንተርቢ ደርቢ ጨዋታ ላይ እንግዲህ ሲካሄድ ሬድ ስታር ቤልግሬድ ፓርቲዚያን ቤልግሬድን በሜዳው 4-0 በሆነ ውጤት ነው ማሸነፍ የቻለው። በገጠማቸው ከባድ ሽንፈት የተበሳጩት የፓርቲዚያን ደጋፊዎችም የክለባቸውን መልበሻ ቤት ሰብረው በመግባት እንግዲህ ያንን ድርጊት እንደፈጸሙ ነው እየተገለጸ የሚገኘው። ደጋፊዎቹም የክለቡን አሰልጣኝ አሌክዛንደር የተባሉትንና ተጫዋቾች ላይ ጭምር ስብርባሪዎችን በመውረር ጉዳት ማድረሳቸውን የተገለጸው። ፓርቲዚያን መሸነፉን ተከትሎ ሊጉን ከሚመራው ታሪካዊው ተቀናቃኙ ሬድ ስታር ቤልግሬድ በ10 ነጥቦች ርቆ ዘጠነኛ ደረጃ ላይ ነው መቀመጥ የቻለውና ያን ነገር ነው ደጋፊዎችን እንዳበሳጫቸው እየተገለጸ የሚገኘው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን እጅግ ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። ሮሜዮ ላቪያ ለብራይተኑ ጨዋታም ዝግጁ ነው እንዴ የሚል አይነት ጥያቄን ሀሳቡን ሰጥቶናል። ሶላብ የተባለ ቤተሰባችን ነው ይህንን ሀሳብ የላከልን። በቀጣዮቹ ጨዋታዎች ላይ እንደሚመለስ ነው ትላንትና በነበራቸው ጋዜጣዊ መግለጫ ላይ ኤንዞ ማሬስካ ያረጋገጡት። በዚህ ሳምንት ባደረጉት ወይም ደግሞ ትላንትና ባደረጉት ከባሮ ጋር በነበራቸው የካራባኦ ካፕ ጨዋታ ብቻ እንደሚያልፈው ነበር ከትላንትናው ጨዋታ በፊት ሀሳባቸውን የሰጡትና በቀጣዮቹ ጨዋታዎች ላይ ሮሚዮ ላቪያን እንደሚያገኙ ጭምር ነው ዘገባዎች እያሳዩም የሚገኙት። ፏዴ ሁሌም ተወዳጅ ነህ። ዲኑ አብራር ነኝ ከወናጎ የዓለም ቤተሰባችንም አለ። እጅግ ከልብ አድርገን እናመሰግናለን ለሀሳቡ። Welcome back ፏዴ፣ ሁሌም በጉጉት ነው የምጠብቀው። አቀራረብ በጣም ደስ ይላል። በርታ ወንድሜም። ራምስዴል ሳውዝሃምፕተንን የተቀላቀለው ውሰት ነው ወይስ ደግሞ ቋሚ ዝውውር ነው? Please ንገረኝ። ሙሌ ነኝ ከፕሪቶሪያ ከሳውዝ አፍሪካ የሚል አይነት ሀሳብ ልኮልናል። በቋሚ ዝውውር ነው አሮን ራምስዴል ሳውዝሃምፕተንን እንደተቀላቀለም የተገለጸው። ሰላም ሰላም ፏዴ፣ እንዴት አደርክ ውድ ወንድማችን። ማንቸስተር የብሩኖ ፈርናንዴዝን ተተኪ ያስፈልገዋል። አማካይ በጣም ክፍተት አለው። ፏድ በርታ፣ ፈጣሪ ጠብቅ። የማንቸው ደጋፊ ኢታና ደጋነኝ ከሶማሊያ ባይደባ ሲል ሀሳቡን ልኮልናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ፣ እንዴት ዋልክ ውድ ወንድሜም። ሪያል ማድሪድ ዛሬ ያሸንፋል።
ኪሊያን ምባፔም ጎል ያስቆጥራል። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። ትላንትናም ከሪያል ማድሪድ ጨዋታ በፊት በነበረ ፕሮግራማችን ላይ የሰጠን ሀሳብ ነው። ለአስተያየቱ ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ እንኳን በደህና መጣም። ስለ ጁሪያን ቲምበር እና ስለ ሪካርዶ ካላፊዮሪ የጉዳት ሁኔታ ከምን ደረሱ? ሚኬል ሜሪኖስ ወደ ልምምድ ተመለሰ የተባለው ነገር እውነት ነው ወይ? ይሄ ሽማግሌ በርናርዶ ሲልቫ የማይመስል አስተያየት ሰጥቶ ነበር። ኢልካይ ጉንዶጋን እና ካይል ዎከር ግን እውነታውን ስለተናገሩ ሳላደንቃቸው አላልፍም። ሰይፈዲን ነኝ ከሳዑዲ አረቢያ ሲል ሀሳቡን ልኮልናል። ከልብ አድርገን እናመሰግናለን። ሰላም ፏዴም፣ እንዴት ነክ? የሮድሪን ቦታ ተክቶ የሚሸፍነው ተጫዋች አያገኙም። ነገር ግን ቢኖርም አሁን አዲስ ተጫዋች የሚገዙበት ጊዜ ላይ አይሆኑም። ስለዚህም ደግሞ በሌሎች ተጫዋቾች ቦታውን መሸፈን ይኖርበታል። ኬቨን ደብሮይና ይመለሳሉ የሚል አይነት ጥያቄንም አቅርቦልናል። የማንቸስተር ሲቲ ደጋፊ ነኝ፣ የዘውትር አድማጭ ነኝ፣ ሹንጤ ነኝ ከሀላባ ሲል ሀሳቡን ልኮልናል። ከልብ አድርገን እናመሰግናለን። ሰላም ቤተሰቦች፣ እንኳን ደህና መጣችሁ። የሮድሪ ጉዳይ በጣም ያሳዝናል። እሱን የመሰለ ተጫዋች ለማየት ሁሌም እጓጓለሁ። ያው እግር ኳስ ስለምወድ ሮድሪ ደግሞ የሚያዝናና ተጫዋች ነው። የሲቲ ደጋፊ ባልሆነም በተረፈም ስለ መረጃው እናመሰግናለን። ፏዴ፣ አንዳንድ የተመረጡ ጨዋታዎችን ቀጥታ ብትዘግብልን ደስ ይለናል። ያውም የማንቼ ሲኖር ደግሞ ግድ ነው፣ እንጠብቃለን። ወንድሜ ፍሬ ነኝ ከማዳም ኪችን። መልካም እድል ለታላቁ ክለብ ሪያል ማድሪድ፣ ምንጊዜም ደግሞ ማንቸስተር ዩናይትድ ስትል ሀሳቧን ልካልናለች። እጅግ ከልብ አድርገን ነው የምናመሰግነው። ስለምትጽፉልን፣ ስለምትከታተሉን እጅግ ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በዛሬው አመሻሽ ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት እመኛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም የስራ ጊዜ እንዲሆንላችሁም በአክብሮት ተመኘሁ።